እኔ በስመ አብ ምን ሆነ ነው?
ምንድን ነው የሆንከው ባባ?
ደህና ነው።
ማነው ልጄን እንዲህ ያደረገው? ማነው ልጄን እንዲህ ያደረገው?
ራሱ ወድቆ ነው።
ወድቆ ነው። አይዞህ ምንም
ባባዬ አይዞህ። አሁን ሆስፒታል ወስዳለሁ። እሺ።
ምን ሆስፒታል መውሰድ ያስፈልጋል እንዴ? እቺ ትንሽ ቁስል ነች። በማሰሻ ትኩስ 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 እናደርገው።
እንዳይበሉኝ። ለልጄ እንኳን ገንዘብ አይደለም ህይወቴን እሰጠዋለሁ። ልቀቂው ልጄ፣ ልቀቂው ልጄ።
ኧረ ዲያ ለሕፃን ልጅ እንዲህ መንሰፍሰፍ የአህያ ባል ከጅብ አያድን አሉ። ባባ ባባ፣ ምንድን ነው እየሰማ ዝም የምትለኝ? አባ
እንዴ እማዬ፣ አሁንም ለስሚ እንዳይሆን።
አሁን አወደ የለም እንዴ ባባዬ?
ለስንተኛሽ እንደሆነ አታውቂም?
አልቆጠርኩም።
ለ17ኛ እኮ ነው።
ውሸታም ውሸታም ውሸታም። ያው ለሰባት ጊዜ ነው የሳምኩ።
ቅድም አልቆጠርኩትም አላልሽም?
አዎ ዋሽቻለሁ።
አንቺ ስለዋሸሽ ነው እኔም የዋሸሁት።
ሁለተኛ አልዋሽም። ና በላ አሁን ልሳም።
ፊቴ እኮ የስድስት ወር ቲማቲም መሰለ።
ወይ ይሄ ልጅ ደግሞ የስድስት ወር ቲማቲም ምን ይመስላል?
ወሩን አንቺ አስተካክል።
ወይ ልጅ ወይ ልጅ፣ ይኸውልህ እንዳልስምህ ከፈለክ ለአባትህ ንገረው። አስሬ እየደወለ ሳሚልኝ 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 ስለሚለኝ ነው እኮ የምስምህ አባ። ነይ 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 ነይ፣ አኩርፈሽኝማ አትሂጂ። ነይ እንታረቅ። ነይ ነይ፣ ወድሽ የለ።
እንዴ እንዴ፣ ኧረ ላሽ በዛ። ምንድን ነው ይሄን ያህል? የእሱ ልጅ ከሌላው ይለያል እንዴ?
ስርዓት ይበላል።
ድሃ ስትሆን ጆሮህን መቀለጃ ያደርጉታል። ይበላሃል ላልከው ደግሞ እዛው ሄዶ የሚበላውን ይብላ። የእኛ ጆሮ መቀለጃ ነው እንዴ?
ጥፋቱ የኔ አይደለም፣
ታዲያ የኔ ነው።
የራሱ ነው። እኔ ልጄን ማንም ሰው ማንም ልጄን ማንም ሰው
ይህ መልካሙ መልካሙ ልጅ መውደድ ጥሩ ሆኖ ሳለ በልጅ የተነሳ ከስንት ሰው ጋር ተጣልተህ ትችላለህ? እንዴ እኛም እኮ ልጆች አሉን።
እንዳጨርስ።
መልካሙ።
እንዳጨርስ።
መልካሙ።
እንዳጨርስ አለ።
መልካሙ ቆይ፣ በስራህ በችሎታህ በአጭር ጊዜ ውስጥ chief በመሆንህ ባደንቅህም በጸባይ ግን አስቸጋሪ ሆኖብኛል። ይህ ልጅ ከገባ 2 ቀኑ ነው። ስራውን እንዲህ ሊሰራ ይችላል።
እንዴ ዱላውን አታብዛብኝ እንጂ።
የአባቴ ፈረስ ይናገራል እንዴ?
እና ዱላ ሲበዛበት ዝም ልኝ ነው?
እንደውም ፈታማ አልጫወትም።
እንዲህ ናትና
አልጫወትም።
ትጫወታለህ ትጫወታለህ ትጫወታለህ። አንበሳው ነው። ትጫወታለህ አትጫወትም? እንዴ ትጫወታለህ ትጫወታለህ።
እንዴ ዛሬ ባባ ለምን ትምህርት ቤት አልሄደም?
እንዴ ማማ፣ ዛሬ ቀኑን አታውቂም እንዴ?
ምንድን ነው ቀኑ?
ዛሬማ 23 ነው። ጊዮርጊስ አይደል?
ውይ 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 ውይ፣ ይሄ እርጅና መጣ አይኑን አፍጥጦ አላወቅኩም።
ስንት ነው?
ሂድ፣ ምን አባክ ያደርግልሃል ደግሞ እድሜ 67።
እና እንዴት የአርበኞችን ቀረሳች?
ራቅ ነበር ልጄ፣ እንደው ጫን ብሎኝ ነው እንጂ እርጅና።
ለምለም፣ አንቺ ደግሞ ለጊዮርጊስ ሲባል ትምህርት ይዘንጋል እንዴ?
ውይ ይሄ ልጅ እውነት ግን እድሜው 6 ነው?
እሱን እንኳን አባቴን ጠይቁ።
ምን ስራ አለ ብለሽ ነው? ቡጢ ነው እናቴ። ሰላም። ኧረ ናፍቀሽኛል። ብንገናኝ አይሻልም? አዎ። ስለዚህ ለሁለታችንም ቀረብ እንዲል
ፒያሳ ማሙድ ጋር።
እሺ፣ በቃ ፒያሳ ማሙድ ጋር እንገናኝ። ባባ እየሰማ ነበር እንዴ? ኧረ አንተ ሰውዬ እባክህ፣ ኧረ እባክህ። ባባ ይኸው ይሄንን በአንቺ አጣው። ይሄንን ግን መድገም አልፈልግም።
ዓይንሽን አይኔ ደግሞ ቀልቷል። አባቴ በቦክስ የደፈጠጠሽ።
አይደለም፣ አይ ስሞኝ ነው። አንዱንም ልታስደግፍኝ ነው። በቃ
በእናትህ ማየት እንዲያምር
ነኪው።
አባነቀው። Where did you put the paper, Dad?
What?
Oh, ለካ ችግር ነው።
አረ በፈጠረ በፈጠረ ባባ በአማርኛ አድርገው። አረ በፈጠረ።
እሺ ወረቀቱን የት ነው ያደረገው?
የቱ ነው?
የኛውን ነው።
ነይ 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 እና ክሩ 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 ነጠላ ጨምራለሁ። ጎሽ ተባረክ።
ወይ ማርቲ፣ አዎ በእናትሽ ትንሽ ሳላመሽ አልቀርም። የሆነ ሰውዬ ልጁ አደጋ ደርሶበት ጎማ ስር ገብቶ ሲለምነኝ እሱን ላደርስ እዚህ ክሊኒክ ሄድኩኝ። በቃ ነገ እንገናኛለን። እደውልልሻለሁ። እሺ እሺ፣ የኔ ማር በቃ ደህና ደሪ። እሺ ቻው። እሺ ቻው።
Sorry sorry፣ ትንሽ ደቂቃ ታገሽኛለሽ?
ዶክተር ታዲያ ለምን ትዘገያለሽ? ለልጄ ደሜን አይደለም እሰጠዋለሁ። እባክሽ ዶክተር።
No መልካሙ፣ የአስም ሁኔታ በጣም ከፍተኛ ደረጃ ላይ ስለሆነ ካንተ ይችላል።
ለምን ዶክተር? ለምን ዶክተር?
ይኸውልህ መልካሙ፣ በዚህ ሰዓት ካርበን ዳይኦክሳይድንና ኦክስጅን እንደ ልብ የማስገባት ችግር አለ። ይህን ስራ የሚሰራው ደግሞ ደማችን ነው። በዚህ ሰዓት ደም አንተን በጣም ያስፈልግሃል። አየህ መልካሙ፣ የምታዝንበት ሰዓት አይደለም። ለልጅ ደም ያስፈልገዋል።
ምን ነው መልካሙ፣ የት ጠፍተህ ነው? ለማንኛውም እንኳን ደስ አለህ። ልጁ በጥሩ ሁኔታ ላይ ይገኛል።
የታመመ ሰው እንኳን ሲያወራ የማይገባው ይሄ ጅል ነው። ወይኔ የሀገራችን አንደኛው ጅል ብትባል ማለት ነው አንተ ነህ።
አረ ይህን ያህል አክብዳ አትየው። ማንም ሰው እኮ ቢሆን ማድረግ የነበረበትን ነገር ነው ያደረግኩት።
ለእኔ ግን ህይወቴ እንደሰጠሽ ነው። ዛሬ እንኳን ደም ውሃ ለምኖ ማግኘት ይከብዳል አይደል?
ልመና አልክ? ለዛውም አይኔን በጨው አጥቤ ነዋ ውስጤ ባዶ እስኪሆን ድረስ። እኔም ህይወቴ ትርጉም ያጣችበትን ቀን የመለስኩበት ቀን ነው። አባቴ ህይወቱ ያለፈው ደም የሚለግሰው ሰው አጥቶ ነው። በእርግጥ ያን ጊዜ ማስታወስ ባልፈልግም ግን አጠገቤ ያሉ ሰዎች ምንም ማድረግ ካልቻሉ ማዘን ብቻውን ምን ዋጋ አለው? ማዘን የሰው ህይወት አይመልስም። በቃ አንተ መድኃኒቱን ሂድና ግዛ፣ እኔ እጠብቀዋለሁ።
ይሻላል። እሺ ካልሽ። ይቅርታ፣ የመድኃኒት ማዘዣው አንቺ ጋር መሰለኝ። እሺ።
ቆንጆ ነገር ነው።
አመሰግናለሁ። ተጫዋች ነገር ነው።
ሁሉም ሰዎች እንደዚህ ይሉኛል።
ስምህ ማን ነው?
እስኪ ትራሱን አንቺ እስኪ ፈልጊዋ።
ምን ትፈልግ? ምን?
ስሚና።
I have a question, Dad.
What?
ግን በጣም ቆንጆ ነኝ።
ለምን ጠየቅሽኝ ባባዬ?
ብዙ ሰዎች እንደዚህ ይሉኛል፣ በተለይ ሴቶች።
አንቺ ዱርዬ፣ አንቺማ በጣም ቆንጆ ነሽ። በጣም የመጨረሻ ማንም የሚበልጥሽ የለም። አ ያሽ ያሽ ቢሆን ወደ ጨዋታሽ።
ግን 50 ብር አለ።
ለምን ፈልገሽ ነው ባባዬ?
ቆንጆ ካልፈሰስኩም ብዬ ነው።
ለማንኛውም በኋላ ፈልግሻለሁ። አሁን ወደ ጨዋታሽ። እሺ፣ ከግቢ ግን እንዳትወጪ እሺ? አ ባባ ባባ፣ እየቀለድክብኝ ነው አይደለ? ባባ ኦሊ ባባን አይተዋል? ምንድን ነው የምትሰሪው? ምንድን ነው የምትሰሪው? ያምሻል እንዴ?
አባቴ መክሊት እኮ አይደለችም ጥፋተኛ፣ እኔ ነኝ እኮ አይደለም። ለምንድን ነው የማሰማኝ?
እሺ፣ ሁለተኛ ግን እንደዛ አይደረግም አይደል?
አዎ፣ እሺ፣ ደውልላት። ደውልላትና ይቅርታ በላት ስሞትልህ።
እንደዛ ይባላል? ይሻላል።
አዎ። ደውል።
Hello፣ እንዴት ነሽ?
አለሁ። እንዴት ነህ?
ይቅርታ ቀን ስሜታዊ ሆኜ ነው።
ገብቶኛል። አረ ምንም ችግር የለውም። ባባዬ ደህና ነው?
ደህና ነው።
እሺ በቃ ሳምልኝ።
እሺ ስምልሻለሁ። አረ እሺ አናግሪው።
የኔ ቆንጆ።
ወይ ባባዬ፣ የኔ ፍቅር እንዴት ነህ? ያለኝ
ባባዬ የኔ ፍቅር እንደምን ነሽ? ጠፋሽ
አለሁኝ ባባዬ። ትንሽ ስራ በዝቶብኝ ነው።
እንዴ? ነገም ስራ ነሽ እንዴ?
ነገ እንኳን እረፍት ነኝ።
እና ሻይ ቡና እንጋብዝሻ።
ደስ ይለኛል ባባዬ።
አባቴ ራሱ ባሰብኩት ሀሳብ ተደስቶና ልቀፍ የንግዶ ኖልቆ እያለኝ ነው።
በጣም በጣም የተደሰተ ይመስላል። በል ባባዬ ከዚህ በላይ አታቃጥሎ። እሺ
እሺ፣ ጣፋጭ ይሁንልሽ።
እሺ የኔ ቆንጆ፣ ለአንተም መልካም እንቅልፍ ይሁንልህ።
Bye.
Bye። ምን አይነት አስቸጋሪ ልጅ ነህ አንተ! እንደዚህ ይደረጋል? ይደረጋል እንደዚህ?
አባቴ ና ተነሳ። አባቴ ና ተነሳ።
ምንድን ነው ባባ?
የቀጠሮ ሰዓታችን ደረሰ።
ባባ ምንድን ነው የምታካብደው? ምንድን ነው ይኸውልህ፣
የፈለከውን ምረጥና ልበስ።
ምንድን ነው የምታካብደው?
በእሑድ ቀን እኮ ዘነጥ ተብሎ ነው ቀጠሮ።
እሺ ራስን ለበስ ተነስ።
ና። ና እስኪ ባላቶኒ ብትቆረጠው
ይሻላል። ይልቅ አሁን እንዴት ነው?
ደህና ነው።
አሪፍ ነው። እሺ ተነስ።
አባቴ ትንሽ ሱሪ ዝቅ ላድርግ።
ለምን?
ትንሽ ልበርድ።
በል ተነስ ዱርዬ። ምንድን ነው ባባዬ?
ቆይ አባቴ እየተመሰጥኩኝ ነው።
በቃ በቃ ባባዬ ራስን እንዳያምሽ። በቃ እሺ፣ ራስን እንዳያም። እንዴ ወዴት ነው የምትሄደው?
የሚገርም ልጅ ነው ያለ።
አይደል? አመሰግናለሁ።
ደስተኛ ይመስላል።
አዎ እኔም ደስተኛ ነኝ።
ሁለታችሁ ብቻ ናችሁ አብራችሁ የምትኖሩት?
በዚህ ምድር ላይ እኔ ያለ እሱ እሱም ያለ እኔ ማንም የለንም። ባባዬ የዚህ ምድር ደስታ በሙሉ የሰጠኝ እሱ ነው።
እናቱስ?
እባክሽ ይህን ጥያቄ ሁለተኛ እንዳትጠይቂ። ባባ ባባ፣ አንሄድም?
ሶሪ፣ ስሜትን ልጎዳ አልነበረም።
አረ በፍጹም አትከፊም።
እኔ ነኝ የምከፍለው።
አረ በፍጹም በፍጹም አትከፊም።
አንተ አትክፈል።
ሞት እኔ ነኝ የምከፍለው።
ለምን?
ለአባትህ ማገዝም እንዴ?
እንዴ አንቺም አትክፈይ።
እና
እኔ እከፍላለሁ።
ሆሆ።
እሺ ልይ።
ብሬስ እንዴ ክሬስ ብሬ።
ምን?
ብሬ።
ብሬን?
ተሰረቀ። ብሬ ብሬ።
ስንት ብር ነው?
5 ብር።
5 ብር በሙሉ?
ተደፍሬያለሁ እንዴ! በዚህ ቀን እደፈራለሁ? ኧረ
በቃ። ባባ ምንድን ነው የሆንከው? እሺ ንገረኝ እ ባባ እ ባባ እሺ ትምህርት ቤት የተናገረ ሰው አለ?
ከምንም አሁንኩም አላልኩም።
እሺ ምንድን ነው የነካው ንገረኝ። እሺ ባባ ኧረ እባክህ በጭንቀት ልፈነዳ ነው ንገረኝ።
በቃ መክሊት ሁለተኛ እዚህ ቤት እንድንመጣ አልፈልግም።
ለምን እ? እንዴ ቆይ እንደ እናቱ ላይ እየተንከባከበች አይደል እንዴ? ምን አደረገች ባባ?
በቃ አትምጣ አላልኩም፣ አትምጣ።
ትቅር ትቅር ባባ። አንተ የወደድከው ይመጣል፣ አንተ የጠላው ደግሞ ይቀራል።
አባቴ መክሊት ትወዳታለህ አይደለ?
አልወዳትም ባባ።
ትወዳታለህ።
ባባዬ በወዳትም እኮ ከአንተ አትበልጥብኝም።
መክሊት እናቴ ብትሆን ደስ ይለኛል።
ምን ማለት ነው ባባ? ማ
እማማ እንደማለልህ ታውቃለህ።
እንዴ ባባ ቆይ አሁን አትምጣብኝ እዚህ ላያት አልፈልግም ስትል አልነበር እንዴ?
ልፈትን ነዋ።
እንዲሁ አይነት አስቸጋሪ ልጅ ነው።
እሺ ባባዬ።
አለሁልሽ። እባክሽ ቆንጆ ሰው ምን ይሆናል ብለሽ ነው?
ጉረኛ።
በአባቴ ወጥቼ ነው።
እንዴ ባባዬ ዛሬ ምን ሆነ ነው የደበረ?
እናቴ ትናንትና መታ ነበር።
መቼ?
በቤት ነዋ ትናንትና።
ማለት ለምን?
ከዛም አባቴ እንታረቅ አለችው።
ማን? መልኬ?
አዎ።
ለምን ታለቅሻለሽ?
ደስ ብሎኝ ነው ባባዬ።
ለምን?
እናት ስለመጣች።
አውቄ ነው አልመጣችም።
እና ለምን ዋሸኝ?
አባቴ እንደምትወጂው ለማረጋገጥ ነዋ።
አንተ ዱርዬ!
እናቴ ብትሆኚ ደስ ይለኛል።
እኔም እናትህ ብሆን ደስ ይለኛል ባባዬ። ወዴት ነው?
ኳስ ልጫወት።
ባባ።
ኧረ አባቴ shame ምናምን የለም እንዴ? በሩን እንኳን አዘጉ።
ባባዬ አንተ ሳንኳኳ አትገባም እንዴ?
Sorry። ጋራጅ ነበርክ እንዴ?
ማለት?
ፊት ላበለቡ ነው። ለማንኛውም በር ዝጉ።
ባባ ጋራጅ አልክ? ጋራጅ እንዲህ ነው እንዴ?
ምኑ?
ማለቴ ይሄ ነገር እንዲህ ደስ ይላል ወይ ማለቴ ነው።
ምኑ?
ምን እንድልሽ ትፈልጊያለሽ?
በጣም ቆይታል ማለት ነው።
ኧረ በፍጹም አድርጌው አላውቅም።
ኧረ እባክህ ድንግል።
ፈጣሪ ምስክሬ ነው፣ አድርጌው አላውቅም።
ምን ይወጣል ውሸታም ነው በእናትህ።
ባባ ይሙት።
ምን ሆነሃል መልኬ?
ምን ነው?
እንዴት ሳታደርግ ትወልዳለህ?
ወይኔ መልካሙ።
ምን አድርጌ ነው መልኬ እንደዚህ አይነት ውሸት የምትዋሸኝ? እሺ እሺ፣ እኔ ሲሆን ግን ለምን ባባን በውሸት ትገለዋለህ?
እኔ በልጄ በውሸት አልዋሸሁሽም።
ኧረ እኔ ላብድ ነው። እሺ ባባ ያንተ ልጅ አይደለም?
አንቺ ባባ ልጄ ነው፣ የኔ ብቻ ገብቶሻል?
እሺ በባባ ይዤሃለሁ፣ እውነቱን ብቻ ንገረኝ።
አሁን የምነግርሽን ነገር ግን ለራስሽም ደግመሽ እንዳታስቢ።
ፈጣሪ ምስክሬ ነው፣ ቃል እገባለሁ።
አቦ አትጩብኝ፣ አትጩብኝ፣ አትጩብኝ። አባትህን ፈልግ ሂድና። አቦ ተወኝ፣ ተወኝ። ምንድን ነው የምትፈልገው? ማን ነው በዚህ በማታ ልጁን የሚልከው?
አንተ ልጅ ካላስተኛኝ ሂድ።
እሺ፣ ልጅ ነው?
አ እም፣ አ አ አዎ።
እርግጠኛ ነህ?
እም? አዎ ዶክተር፣ ልጄ ነው።
ስሙ ማን ነው?
እ? እ እ እ እ ባ ባ ባ ባባ ነው። ባባ።
ባባማ?
ባ ባ ባባ መልካሙ።
ባባ መልካሙ። Anyways ልጅ ተጎድቷል። ስለዚህ ለተወሰነ ቀናት እዚህ ቆይቶ መታከም ይኖርበታል።
እሺ፣ ግን
ግን ምን?
ክፍያው?
ልክ ነህ፣ ክፍያ ያስፈልገዋል። ለማንኛውም እች መድኃኒት ከፋርማሲ ቶሎ ፈልገህ ይዘህ እንድትመጣ።
እሺ።
እኔ እኮ ነኝ ሽንት ቤቱን የተጠቃሚው አይደል? አውቃለሁ፣ በጥንቃቄ ነው።
እሱማ አውቃለሁ። በቃ 800 ብር ክፈል። ምንም የሚጎዳ ነገር የለም።
እኔ 400 ብር እሰራልሃለሁ።
እኔ በዚህ ዋጋ ካልሆነ ትሰራለህ አንተ ትሰራለህ፣ ስራውን አውቀዋል።
400 ብር እውነት እሰራልሃለሁ። አዎ አዎ፣ እውነት እሰራለሁ። ይሁን ምንም ምንም ይሁን 400 ብር እሰራልሃለሁ።
እሺ ና እንሂድ።
ይቅርታ ወንድሜ፣ በጣም ብሩን ስለምፈልገው ነው።
በቃ ና እንሂድ።
ባባ የመጣለት ማታ ተኝቼ ከፈጣሪ ጋር ሳወራ ነበር። ምን ስለው እንደነበር ታውቂያለሽ? እባክህ ፈጣሪ እስከ መቼ እንዲህ እኖራለሁ? እባክህን ከዚህ አስከፊ የጎዳና ህይወት አውጣኝ ስለው ነበር። ለካ ቆይቼ ሳስበው ባባ ከፈጣሪ የተሰጠኝ መክሊቴ ነው። ባባይ ምንድነው ማኪ? ምንድነው ለቅሶ?
የኔ ፍቅር ምን ያህል እድለኛ እንደሆንኩ አስቤ የኔ ጌታ፣ አሁን እንደውም ይበልጥ ወደድኩ።
ማን ነው?
ቡና ፈልቷል።
ለምለሜ መጣሽ?
አቤት። አዎ መጣ።
ወሽ በይ ቶሎ ቶሎ በይ ይሄን ቡና።
እቴ አሁንስ ኑሮ በጣም ኑሯል።
ዛሬ ነው የተሰማሽ ቀና መናሩ። ቆየ እኮ እማዬ፣ አይዞሽ።
ገበያ መሄድ እራሱ እንዴት እንደሚያሳቅቀኝ ብታይ።
ወይ ጉድ ልጄ፣ በሀገር የመጣ እንደ ሀገር ነው። አትሳቀቂ፣ አውቀዋለሁ እኮ እኔ።
እኔ ግን የሆነ ዘዴ ካልዘየድሽበት ከባድ የሚሆን ይመስለኛል።
ምን አይነት መላ ለምለምዬ፣
መላማ አለ እንጂ ትዬ፣
ምን አይነት?
ለምን የቤት ኪራይ አትጨምሪበት?
ውይ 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 ውይ፣ መልካሙ ላይ እ
አዎ መልካሙ ላይ።
በይ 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 በይ፣ ይሄን አፍሽን አላረገውም።
ቆይ ቤቱን ያከራየሽው ለብቻው ነው አይደል?
አዎ ልጁ አለ አይደል እንዴ ባባዬ።
ታዲያ ምንድን ነው በየጊዜው ሴት የሚያመላልሰው?
እግዚኦ እዚህ ግቢ ከመክሊት ሌላ ሴት!
ውይቲ ደግሞ እሷስ ብትሆን ከማን ትበልጣለች?
ታዩ ታዩ ታዩ፣ ቡናሽን ቡናሽን።
በአንድ ሀገር ውስጥ የሚኖር እጅግ ጎበዝና ታታሪ ገበሬ ነበር። ታዲያ ያ ገበሬ በጣም ደግና የዋህ ከመሆኑ የተነሳ በአካባቢው ያሉ ሰዎች በሙሉ በጣም ይወዱት ነበር። በዚያ ላይ በአካባቢው ለሚገኙ ለተቸገሩ ሰዎች ካገኘው ምርት ላይ እየቀነሰ በማካፈል ይረዳቸው ነበር። ታዲያ ይህን ደግነቱንና የአካባቢው ሰውና ቤተሰቦቿ ሲያወሩ የሰማች ሕፃን በስራው በመማረኳ ልትሸልመውና ልታገኘው በመጓጓት ከዕለታት አንድ ቀን ከቤተሰቦቿ እንቁላል ትሰርቅና በጉያዋ አሸሽጋ ታታሪውን ገበሬ ለማግኘት ትሄዳለች። ታዲያ ይቺ ልጅ ገበሬው አለ ወደሚባልበት ስፍራ ከመድረሷ በፊት ትንሽ እንደቀረ ትልቅዬ ወንዝ ያጋጥማታል። በዚያን ጊዜ በአካባቢው የሚገኘውን ዛፍ እየቆረጠች ለማለፍ ትሞክራለች። በመሀል ላይ እንደደረሰች ከየት እንደመጣ ሳይታወቅ ድንገት ደራሽ ውሃ ይመጣና ይወስዳታል። በዚህም ጊዜ ስራውን ሲሰራ የነበረው ታታሪው ገበሬ ጩኸቷን በመስማቱ ስራውን ጥሎ በፍጥነት ተንደርድሮ ሮጦ ከውሃ ውስጥ ያወጣታል። በዚህም ጊዜ ታዲያ ሳትሻገር መቅረቷን ስታይ ክፉኛ ትናደዳለች። ገበሬውንም ባለማወቋ ሙልጭ አድርጋ ትሰድበውና የያዘችውን እንቁላል አውጥታ ደረቱ ላይ ስብርብር።
እና እኔ ባባን ያገኝበት ቀን የልደቱ ቀን ነው። እኔም ዳግም የተወለድኩት ለዛ ነው። በዛች ቀን ልደቱን ማከብረው።
Wow፣ ልደት ልንበላ ነው።
ታዲያስ የዘንድሮ ልደት በጣም ለየት ያለች ነች። ምክንያቱም ልጄ ለመጀመሪያ ጊዜ ከእናትና ከአባቱ ጋር ያከብራል።
መልኬ፣ ልጃችን ደስተኛ ሆኖ ይውላል። እሺ፣ አንተም ታዲያ የጋብቻውን ነገር አስብበት። ደግሞ የልደቱ ቀን surprise አለኝ። እሺ።
ምንድነው surprise ኡ?
አይነገርም። Surprise አይደል እንዴ?
እኔ በልቤ ሾሜሻለሁ። አንቺ ለማግባት የፈለግሽበት ቀን ላገባሽ ዝግጁ ነኝ።
እወድሃለሁ። እሺ።
እኔም እወድሻለሁ።
መልኬ።
ወይዬ።
ለባባ ቃል የገባውለት የሆነ የማሳየው ቦታ ነበር። ለምን የልደቱ ቀን ተያይዘን አንሄድም ለሶስት?
በጣም ደስ ይላል። ግን አንድ ለ field የሚፈለግ መኪና አለ እና እሱ መጨረስ አለብኝ። ምናልባት ካላለቀልኝ እናንተ ሂዱ።
ታሪኬ አባባ ገበሬው ላይ እንቁላሉ እንደሰበረች ነበር አይደል? ተረቱን ያቆምነው። በጣም አሪፍ። አባባ ገበሬው እንቁላሉ ሲሰበርበት ከመናደድ ይልቅ የእንቁላሉ ስባሪ ልብሱ ላይ የፈጠረውን በማስተዋል የመንደሩን ሰዎች በመሰብሰብ ሁሉም እንቁላል ከቤታቸው እንዲያመጡ ካረገ በኋላ እርሱ ካመረተው ዘንጋዳ ጋር በመደባለቅ የእንቁላል ድልድይ ሰራ። ለችግሩ መፍትሄ አበጀ። ከዓመታት በኋላ ታሪኬ ይሄንን በመስማት ወደ አባባ ገበሬው ሄዳ ይቅርታ ጠየቀች። ታዲያ ባባዬ አባባ ገበሬው እስኪሞቱ ድረስ ታሪኬ ከእሳቸው ጋር ሆና እንቁላሉ ድልድዩ ላይ እየወሰደቻቸው ያመላለሰቻቸው አንድ ላይ መኖር ጀመሩ ይባላል። ተረቴን መልሶ አፌን በዳቦ አብስ። ጥሩ የሰራ ሁልጊዜም ጥሩ ነገር ያጋጥመዋል አይደል ባባዬ?
እና ታሪክ አባባ ገበሬው ላይ እንቁላሏን መጣሏ አጥፍታለች?
አዎ አጥፍታለች፣ ግን ይቅርታ ጠይቃለች። የነገርኩህ ተረት ቢሆንም አሁን ግን የማሳየው እውነተኛውን እንቁላል ድልድይ።
Hello።
Hello፣ ወይ
መክሊት፣ ምን ሆነሽ ነው? አሁንም ረስቸው ነው እንዳትይኝ።
ዛሬ ቶሎ ስራ ስለምጨረስ ቶሎ እንድትመጡ አላልኳችሁም እንዴ? እሺ አሁን የደረሳችሁ በሉ እሺ አሁን ቶሎ ነው። የምሬን ነው መክሊት፣ እንጣላለን። Happy birthday to you. Happy birthday to you.
Happy birthday to
ስማ፣ እዛ ጋር ሲመጣ እዛ ጋር ደብቃለሁ፣ በሩን ዘጋዋለሁ። ከዛ በኋላ ሮጦ ሮጦ እንዳይወጣ እሱ እንትን ካለ ደንግጦ ነው የሚወጣው። እሺ ተደበቃ
Happy birthday, happy happy birthday,
እንትን ይዘልኝና ሻማ፣ ትልቁ ሻማ ይዘልኝ።
Happy birthday, happy birthday
to you. Happy birthday to you. Happy birthday to you.
የኔ ቆንጆ ሽንቴ መጣ። አንዴ ታቆሚልኝ ልሽና አንዴ።
እሺ ባባዬ።
ለምለም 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 መጡ መሰለኝ፣ ክፈችው። Happy
እኔ ነኝ አትልም እንዴ? ያስጠላል። ይመዝገብለት። የቦስ ልደት ነው እንዴ? የት ይዞ ይመጣል?
ጫትሽን ይዘሽ አልመጣሽም ዛሬ?
ይቃማል እንዴ ግን ልደት?
ሂድ።
ልደት ነው የምታቀቅበኝ። ነፍሴ እነሱ ናቸው። በቃ አንድ ሰዓት
Hello። አቤት። ልጄስ ምንድን ነው የተፈጠረው? መክሊትስ? ልጄስ ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ልጄስ
ተረጋጋ፣ ተረጋጋ። እሷን ማትረፍ ብንችልም
እንዳትጨርሰው ዶክተር።
ለምን አንተ ሆዳም አሁን እውነት ሊያጠግብ ነው ልጄን የምትበላው? የረባ ስጋ ላታገኝበት መጠቅጠቁ ምን ይጠቅም? ንገረኝ፣ ንገረኝ፣ ንገረኝ። ሞቻለሁ፣ ሞቻለሁ ወንድሜ ቅበረኝ፣ ቅበረኝ እባክህ ወንድሜ ሞቻለሁ፣ ሞቻለሁ፣ ሐኪም ነግሮኛል። እባክህ ወንድሜ ቅበረኝ። ቀኔ ጨለመብኝ፣ ውስጥ የጎደለብኝ፣ እባክህ ልጄን ልቀበለው፣ ቅበረኝ እባክህ። ዝም በለኝ። ማንም የማይገባውን ለቅሶ አለቅሳለሁ። እባክህ ሞት የራሱን ስሜት ብቻ አዳምጦ ልጄ ከእጄ ፈልቅቆ ሲወስደው እያየሁ ዝም አልኩ። ዝም በል። አልሞተም፣ እንደውም አልሞተም፣ አልሞተም።
የኔ ልደፋል ልጄ፣ የአንድ አባት ልጄ፣ የአንድ አባት መልካም የዓመት ባሌ፣ ዓመት ባሌ መልካም እያጫጫጫቼ። ኧረ ለስንታችሁ ባባ ባባ ወይ በለኛ ወይ በለኝና ና።
ኦሊ ባባ ጨክነብኝ፣ ባባ ጨክኖ ጥሎኝ ሄደ። አልቅሼ እንኳን አላዘንልኝ። ባባ ጨከነብኝ። አልሞተም፣ አልሞተም፣ አልሞተም። ባባ በኔ ይጨክናል እንዴ? ባባ ባባ።
ባባ፣ ወይኔ ጉዴ! ሲስተር ማኪ፣ ሲስተር ማኪ፣ ማኪ፣ ሲስተር፣ ሲስተር።
አባቴ። አባቴ። አባቴ።
ባባስ? ባባ የት ነው የተኛው?
መክሊትዬ፣ መክሊትዬ፣ እባክሽን ባባ የት አለ? ባባ የት አለ? ባባ የት አለ? መክሊት፣ ባባ የት አለ? ባባ፣ ባባ የት አለ? መክሊትዬ፣ አንዴ ብቻ አምጪልኝና ከአሁን በኋላ እንዳይቀልድ ነግረዋለሁ። እባክሽን ባባ፣ አልናፈኩትም። መክሊትዬ፣ አንድ ጊዜ ብቻ እባክሽን፣ አንድ ጊዜ።
መልኬ፣ ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
እባክሽን አንድ ጊዜ ብቻ።
መልኬ ንገረኝ፣ ምንድን ነው?
አንቺም ትቀልጅብኛለሽ።
ባባ፣ ባባ፣ ባባ ገደል፣ ባባ ገደል፣ ባባ ገደል።
ኧረ በስተርጅና ዕቃ ዕቃ መጫወት።
ባባዬ ዛሬም መጣ። ና ባባ።
እኔ ጋርም እየመጣ እኮ አጫውቶኝ ነው የሚሄደው።
ኧረ እዚህ ስልካችሁን ዘግታችሁ አለማችሁን ትቀጫላችሁ አይደል?
ባባዬ ዛሬ ደግሞ ምን ሆኖ ነው እጁ? ባባ፣ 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 ባባ።
Armee, armee! Mucaa makiina raakatu hundi boolloo keessaa argine arme. Galchinu? Eeshi, eeshi.
Ani baadiyyaa fayyifatti. Tokko tarrafe see ta'e.
ባባ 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 እኮ ነው ማማ።
የት ነው ያለሁት?
ምን ሆነ ነው አባባ? ባባዬ ምን ሆነ ነው?
እሷን ማትረፍ ብንችልም
የልደቱ ቀን surprise አለኝ። እሺ።
ጽንሱ ሲቋረጥ ትንሽ ጉዳት ስለደረሰብሽ ራስሽን መንከባከብ ያስፈልግሻል።
እስቲ ቆይ ልጄ እጁ
እማማ።
ደስታ ነው አሁን ልጅ አታልቅስ።
መጥቷል አይደለ? ባባ?
አዎ። ያው ያው ያው።
ባባዬ ባባዬ ባባ ምንድን ነው?
I love the stupid dog.
What? ባባዬ I love you ባባዬ። ባባ ምን ሆነ? ባባዬ ምን ሆነ ነው?
ባባ።
እስቲ ቆዩ ተውት። እስቲ ተናገር። ምን ሆንክ?
አባቴ እንግሊዘኛ